ሃይማኖት ለሰላም በሚል መሪ ሀሳብ የተዘጋጀ ክልል አቀፍ የሰላም ኮንፈረንስ በሐዋሳ ተካሂዷል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በመርሃ ግብሩ ላይ እንዳሉት ሃይማኖቶች የሰላም፣ የመከባበር፣ የፍትህ፣ የይቅርታና የአንድነት መሰረቶች ናቸው። ማህበራዊ ትስስርና የኢትዮጵያ አንድነትን በማጠናከር ሀገር የመጠበቅና ትውልድን የማስተማር ኃላፊነት ማስቀጠል እንደሚገባ ገልጸዋል። መድረኩም ሃይማኖታዊ የጋራ እሴቶችን በማጠናከር በሃይማኖት ተቋማት መካከል ያለው ጠንካራ ትብብር ለሰላም ግንባታ መዋል እንደሚገባ ታስቦ የተዘጋጀ መሆኑን ተናግረዋል። የሰላም ሚኒስቴርና የሃይማኖት ተቋማት ጉባኤ በሰላም ጉዳይ ተቀናጅተው እየሰሩ መሆኑን የገለጹት ሊቀ ትጉሃን ቀሲስ ታጋይ በችግሮች ዙሪያ ከመነጋገር ባለፈ የመፍትሄ አቅጣጫዎችን በማመላከት ለሀገር ሰላም በጋራ መስራት እንደሚገባ ተናግረዋል።
ይህ ተቋም ከሰላም ሚኒስቴር ጋር የሚሰራው ስራ በእቅድ የተያዙ ናቸው። አመቱን ሙሉ የሚቀጥሉ ናቸው። እነዚህ ብቻ አይደሉም፣ ሌሎችም ስራዎች ይኖሩናል። ስለዚህ ለዚህ ሁሉም ባለድርሻ አካላት ከሁሉም ህብረተሰብ ክፍል ከሃይማኖት ተቋማት ተወክላችሁ የመጣችሁት፣ ጊዜያችሁን ሰውታችሁ የመጣችሁት ለሀገር ሰላም ነው። ለሀገር ሰላም ደግሞ ከመነጋገርም ባለፈ በጸሎት ደግሞ መትጋት ያስፈልጋል።
በሰላም ሚኒስቴር የሰላም ግንባታ መሪ ስራ አስፈጻሚ ዶክተር አወቀ አጥናፍ በበኩላቸው የሰላም ሚኒስቴርና የሃይማኖት ተቋማት በሀገሪቱ እያጋጠሙ ያሉ ችግሮችን ለመፍታት የተለያዩ ተግባራት እያከናወኑ መሆኑን ተናግረዋል። ዘላቂ ሰላምን ለማስፈን የሚደረገውን ጥረት ውጤታማ ለማድረግ የሃይማኖት ተቋማት ሚና ከፍተኛ መሆኑን አመልክተው የሃይማኖት ተቋማት ኃላፊነታቸው እንዲወጡ ጠይቀዋል።
በሀገራችን ውስጥ ያሉ ፈተናዎችን በመቋቋም፣ ውጥረቶችን በማለዘብ፣ ምዕመኑን በመምከር፣ ከመንግስት ጋር ሆኖ የሚሰጡ አቅጣጫዎችን በመያዝ ዘለቄታ መፍትሄ፣ ዘለቄታ ሰላም ለማምጣት የሚደረገው ርብርብ በዚህ በሃይማኖት ተቋማት አማካኝነት የሚጠበቀው ወሳኝ ድርሻ ስለሆነ ወደፊት ለሚሰሩ ስራዎች እናንተ ብትመክሩ ያምርባችኋል፣ ብትገስጹ ያምርባችኋል፣ ብትቆጡ ያምርባችኋል፣ ብታርሙ ይመቻል። በተለይ በተለይ ደግሞ እናንተ የሃይማኖት ተቋማት መሪዎች አጋር አካላትም ስለሆናችሁ።
መድረኩ የሃይማኖት ተቋማት የሚሰጡትን አስተምህሮ እንዲያጠናክሩ የሚያግዝ መሆኑን የገለጹት ደግሞ የሲዳማ ሀገረ ስብከት የካህናት አስተዳደር ኃላፊና የሐዋሳ ከተማ ሃይማኖት ተቋማት ፎረም ሰብሳቢ መልአከ አርያም ቀሲስ አስረስ መላኩ ናቸው።
ሃይማኖቶች ብዙ ጊዜ የስጋም የነፍስም ትምህርትን አቀናጅተው ነው የሚሰጡትና ከስጋ ሞት በኋላ ከእግዚአብሔር የሚጠየቀው ጥያቄ አለ። ያንንም መንፈስ ሰው መልካም ካልሆነ የእግዚአብሔር ልጅ ተብሎ አይጠራም። መልካም ካልሆነ ደግሞ ሃይማኖተኛ ተብሎ እንዲጠራ አይቻልም። ስለዚህ ሃይማኖቶች በፊትም የእምነት ተቋማት ትምህርት እየሰጡ ቆይተዋል። በቂ ነው ባይባልም አሁን ብዙ የተሸረሸሩ ነገሮች አሉ። ከዛ አንጻር ሁሉም ወደ ብሔር ወደ ተለያየ ነገር የሄደበት አቅጣጫ አለ። ሃይማኖቶች አሁንም ቢሆን ያንን የነበረውን ነገር ማስቀጠል ግዴታቸው ነው። ውዴታቸው ብቻ ሳይሆን ግዴታቸው ነው። ምክንያቱም ከእግዚአብሔር የተላኩበት ወይም ደግሞ ከእግዚአብሔር የተሰጣቸውን አደራ ሕዝቡን አሁንም ቢሆን ወደ ነበረበት መመለስ ያስፈልጋቸዋል።
የሲዳማ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሀጂ ሙስጠፋ ናስር በበኩላቸው መድረኩ ወቅታዊና አስፈላጊ መሆኑን ገልጸው በሃይማኖቶች መካከል የሚኖሩ ውስጣዊና ውጫዊ ተግዳሮቶች በውይይትና በእውቀት የሚፈቱ በመሆናቸው በትኩረት መስራት እንደሚያስፈልግ ተናግረዋል።
ሃይማኖቶች ለሰላም ከፍተኛ ሚና የሚጫወቱ፣ ለሰላም መጥፋትም ደግሞ ሚና አላቸው። ትውልዱ ካጠፋ ከፈጣሪ ተጠያቂ እንደሆነ ለማስተማር፣ መሪዎቹም ራሳቸው በሚጠፋው ነገር ላይ ተጠያቂ እንደሆኑ፣ ከፈጣሪም ሆነ ከሕግም ከተጠያቂነት እንደማይመለጥ ማምለጥ እንደማይቻል ያሳየ ነገር ነውና እንደ አጠቃላይ ስልጠና ወቅታዊ ነው። ግን ሁሉም ቤተ እምነት መሪዎች ሰላሙ መስበክ ብቻ ሳይሆን ሆኖ መገኘት ነው።
ለአንድ ቀን በተዘጋጀው የውይይት መድረክ ሃይማኖትና ሰላም በኢትዮጵያ፣ የሃይማኖትና መንግስት ግንኙነት በሚል ርዕሰ ጉዳዮች ላይ ያተኮረ ሰነድ ቀርቦ ውይይት እንደተደረገበት የኢዜአ ዘገባ ያመለክታል። በመድረኩ ከሲዳማ፣ ከደቡብና ኦሮሚያ ክልሎች የተውጣጡ የሃይማኖት ተቋማት መሪዎችና በሰላምና ጸጥታ ላይ የሚሰሩ አካላትም ተገኝተዋል።